ጋር መስራት ከፈለገ ከማን ጋር የሚሰራ ይመስላችኋል ወገኖች? ከኛ ጋር ከተጠራ ነው። በልጁ በኢየሱስ ክርስቶስ ከተዋጀ ነው። ከኛ ጋር ነው ስራ የሚሰራው እግዚአብሔር። እንግዳው እግዚአብሔር ስራ ከኛ ጋር የሚሰራ ከሆነ እኛ በዘመናት መሀል የእግዚአብሔርን ሀሳብ አውቀን በእግዚአብሔር ሀሳብ ውስጥ የኔ ድርሻ ምንድን ነው የሚለውን ነገር በደንብ ማስተዋል የሚገባን ነው። ማስተዋል አለብን። ዝም ብለን ልንኖር አልተጠራንም። በጣም የሚገርመው ነገር ዳንኤል ብቻ አይደለም፣ ብዙዎች የእግዚአብሔር ሰዎች ዘመንን እየመረመሩ ከእግዚአብሔር ሀሳብ ጋር ይሄዳሉ። ብዙዎቹ ለምሳሌ እነ ነህምያን ብንወስድ፣ እነ እዝራን ብንወስድ፣ እነሱ ሁሉ እግዚአብሔር ዘመንን ይገልጽላቸዋል። በዛ ዘመን ደግሞ ተነስተው እግዚአብሔርን ስራ ይሰሩ ነበር። ስለዚህ እነዚህ በብሉይ ኪዳን ዘመን ሰዎች የእግዚአብሔርን ስራ፣ የእግዚአብሔርን ድምፅ እየሰሙ፣ የእግዚአብሔርን መንፈስ እያዳመጡ፣ የእግዚአብሔርን ስራ ከእግዚአብሔር ጋር የሚሰሩ ከሆነ እኛ የአዲስ ኪዳን ክርስቲያኖች በመንፈስ ቅዱስ የምንመራ እንዴት አብልጠን ይህን ልናደርግ ይጠበቅብናል። እውነቴን ነው የምላችሁ። አብልጦ እግዚአብሔር ከኛ የሚጠብቀው ነገር አለ በዛን ዘመን ካሉት ይልቅ። እንዴት ብትሉ በሆሴዕ መጽሐፍ ላይ ሆሴዕ ምዕራፍ 10 ቁጥር 12 ላይ እንደሚል ቃል አለ። እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ ይላል እግዚአብሔር ቃል። ሰው እግዚአብሔርን የሚሻበት ዘመን አለ ወገኖቼ። በጣም ብዙ ዘመን እኮ አለ። ዘመናትን ብዙዎችን አሳልፈናል። ግን እግዚአብሔር በዘመናት መሀል ለራሱ ቅሬታዎችን እያስነሳ ስራውን እየሰራ የኖረ አምላክ ነው። በዚህ ዘመን ደግሞ ያለን ቅሬታዎች እኛ እንደሆነ ልናቅ ያስፈልጋል። እግዚአብሔርን የምትሹበት ዘመን ነውና በጽድቅ ዝሩ። ለእኛ መቼ ነው እግዚአብሔርን የምንሻበት ዘመን ወገኖች? ይሄን አስተውላችሁ ታውቃላችሁ? ይሄን አስባችሁ ታውቃላችሁ? እኔ ግን አሁን ከምን ጊዜውም ይልቅ እግዚአብሔርን የምንሻበት ዘመን ነው። ለምን ብትሉ ቅድም በመጀመሪያ ላይ ሲጀመር እንደተናገርኳችሁ እግዚአብሔር ስለ ምድራችን የገባው በጣም የተስፋ ቃል፣ እግዚአብሔር በምድራችን ሊሰራ ያሰበውን ብዙ ነገር ነግሮናል እኮ፣ በጣም ብዙ ነገር ለጆሮአችን እስከሚታክተን ድረስ። አንዳንዶቻችን እግዚአብሔር የሰጠው ተስፋ በመዘግየቱ ምክንያት ተስፋ ቆርጠን እጭ ይሄማ አባባል ሆኗል እስከምንል ድረስ በጣም ከብዙ ጊዜ ጀምሮ እግዚአብሔር በምድራችን የሚሰራውን ነገር እየነገረን እየተናገረን እየተናገረን ዛሬን ደርሰናል። አሁን ግን እርሱን የምንሻበት ዘመን ነው ወገኖች፣ እርሱን የምንሻበት ዘመን ነው። ግን ለመሆኑ እግዚአብሔር ለምድራችን የተናገረውን ተስፋ በተለይም በመጨረሻው ስለሚመጣው ስለ ታላቁ revival ሰምታችሁ የምታውቁ ምን ያህል ጊዜ ከሰማችሁ ስንት ጊዜ ሆነባችሁ ሆነላችሁ? እኔ በጣም ብዙ ጊዜ ሆኗል። በጣም ብዙ ጊዜ በእውነት እየገረመኝ ኧረ ይሄ መቼ ነው ጌታ ሆይ ተስፋ ብቻ ነው እንዴ ብዬ ብዙ በቃ እንትን ያጉረመረምኩበት ጊዜ ነበረ። መንፈስ ቅዱስ ግን እኔን ከዛ ውስጥ አወጣና የሚገርም መገለጥ ሰጠኝ። እርሱ ምንድን ነው? የዘገየው በእኔ ምክንያት እንደሆነ፣ እግዚአብሔር የሰጠን ተስፋ የዘገየው በእናንተ ምክንያት፣ በአንተ ምክንያት፣ በእኛ ምክንያት ነው ወገኖች። የ revival ስለ revival የተጻፉ መጽሐፎችን አንብባችሁ ከሆነ በጣም ብዙ ሀገር የሚገርም revival የተደረገባቸው የተካሄደባቸው አስደናቂ የሆነ revival የተደረገባቸው ሀገሮች ከ revival ኡ አስቀድሞ ብዙ ክርስቲያኖች የሚገርም የጸሎት ህይወት ነበራቸው። በጣም ስለ revival ኡ ይጸልዩ ነበረ። በጣም ይጸልዩ ነበረ። አንብቡ እስቲ መጽሐፍቶች አሉ። እነ ጸጋአብ የጻፏቸው፣ እነ ወንድማችን በቀለ ወልደ ኪዳን የጻፈ፣ ሌሎችም በእንግሊዝኛ የተጻፉ የነ ቤሄኒን መጽሐፍ አለ። የነ ካትሪን ኩለማን መጽሐፍቶች አሉ። አንብቡ። የሚገርም ነገር ነው የምታገኙት። በቃ እና እጅግ በጣም ይጸልዩ ነበር። እጅግ በጣም የሞት ሽረት ጸሎት ይጸልዩ ነበር እየቃተቱ።
በዛ ምክንያት የሚደንቅ revival በምድራቸው ሆኗል ወገኖች። ስለዚህ ጌታ ምን አለኝ? Revival ኡ የዘገየው በአንቺ ምክንያት ነው አለኝ በቃ ጌታ። ስለዚህ ከዛ ዕለት ጀምሮ እኔ በአምላኬ ፊት ራሴን ማዘጋጀት ጀመርኩኝ፣ መጸለይ ጀመርኩኝ። ከዛ ጸሎት የመጣ ነው ይሄ አሁን ለእናንተ share የማደርገው ሀሳብ ሁሉ የመጣልኝ። Okay፣ ምንድን ነው ማድረግ ያለብኝ? በቃ እኔ ጸለይኩኝ፣ የምችለውን ያህል እየተዘጋጀው ነው። ሌሎቹስ ወንድሞቼና እህቶቼ በቃ ይሄን በማወቅ መዘጋጀት ስላለባቸው እኔ share ላደርጋቸው ይገባል ብዬ ይህንን share ላረጋችሁ ወሰንኩ ማለት ነው። ስለዚህ ምንድን ነው ልላችሁ የምፈልገው ነገር፣ ከላይ ያየናቸው የእግዚአብሔር ሰዎች በብሉይ ኪዳን ዘመን የነበሩ ናቸው። እንደው እዛ መጀመሪያው ላይ ባነበብነው ላይ እንደው ምን ይላል? እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች 200 ነበሩ ይላል። የይሳኮር ልጆች ብዙዎች ናቸው እኮ፣ ግን ጥበበኞቹ ዘመኑን የሚያውቁ 200 ነበሩ። አሁን ግን እንደሱ አይደለም። ሁሉም ሰው ለምን በሉ፣ የእግዚአብሔር ቃል በተሰሎንቄ ምዕራፍ 5 ቁጥር 1 እስከ 5 ላይ፣ I know እሱ ቦታ ላይ ስለ ክርስቶስ ምጽአት ነው የሚናገረው። ግን ዘመኑን ስለማወቅ በሁሉም direction ዘመኑ የምናውቅ መሆን እንዳለብን የሚያስረዳን አንድ ሀሳብ አለ። እርሱ ምንድን ነው? ስለ ዘመናትና ስለ ወራት ምንም እንድጽፍላችሁ አያስፈልጋችሁም፣ እናንተ ይህንን አውቃችኋልና። ዘመን ድንገት እንዳይመጣባችሁ እናንተ የጨለማ ልጆች አይደላችሁም ይላል። የብርሃን ልጆች ናችሁ። ምን እያለን እንደሆነ ይገባችኋል? እያለን ያለው በዮሐንስ 14:26 ላይ ያለውን ነው። በዮሐንስ 14:26 ላይ እንዲህ የሚል ቃል አለ። መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የምነግራችሁን ሁሉ ያሳስባችኋል ይላል። እኛ ከነዛ ዘመን ይልቅ፣ ከብሉይ ኪዳን ዘመን ይልቅ የአዲስ ኪዳን ዘመን ክርስቲያኖች ሁሉ ነገር በጣም የቀለለልን ጊዜ ነው። ለምን ብትሉ መንፈስ ቅዱስ በውስጣችን ነው የሚኖረው። በሆነ ጊዜ መጥቶ በእኛ ላይ ተቀምጦ አንድ ነገር ተናግሮን አይሄድም። የሚገርማችሁ ነገር በዛን ጊዜ በሆነ ጊዜ መጥቶ በውስጣቸው በላያቸው ላይ ሆኖ መንፈስ ቅዱስ አንድ ነገር ተናግሯቸው የሚሄድ የነበሩ ነቢያቶች ናቸው። ዛሬ ግን ነቢያቶች ይሁኑ ነቢያቶች አይሁኑ በክርስቶስ ኢየሱስ አምኖ የዳኑ ሁሉ የእግዚአብሔርን መንፈስ የመቀበል እድል ተሰጥቷቸዋል። ይህ የእግዚአብሔርን መንፈስ የተቀበሉ ሁሉ ደግሞ የእግዚአብሔርን ድምፅ የመስማት እድል ተሰጥቷቸዋል። ችግራችን ምንድን ነው? ለመንፈስ ቅዱስ ጆሮ አንሰጥም። Attention የለ አንሰጥም። በቃ መንፈስ ቅዱስ ምንድን ነው የሚለው፣ እግዚአብሔር በዚህ ዘመን ምን ይሆን የሚፈልገው ብለን ለጥያቄ እንኳን ሀሳባችንን አንጋብዘውም። ብንጠይቅ ግን መንፈስ ቅዱስ ሁሉን ይነግረናል። የሚገርማችሁ ነገር በአሞጽ 3:7 ላይ እንደዚህ ይላል እግዚአብሔር ቃል፣ እግዚአብሔር ለባሪያዎቹ ምስጢርን ሳይናገር ምንም ነገር አያደርግም ይላል። ድንቅ ነው በጣም። ምስጢርን እኮ ነው የሚነግረን አምላካችን። ማነው እርሱ? በውስጣችን ያለው እግዚአብሔር መንፈስ በእኛ ውስጥ የሚኖረው ምስጢርን እኮ ይነግረናል ወገኖቼ።